መልካም ጊዜ እህት።
መልካም የስራ ጊዜ።
አመሰግናለሁ፣ አመሰግናለሁ። ኑ ኑ፣ አንጀሊና ጁሊ የምትለብሳቸው ልብሶች እዚህ አሉ እና brand የሆኑ ልብሶች ናቸው። የኤፍሱናታዊ ልብሶች እዚህ ይገኛሉ። ባለቤቷ ማርዳ ይመጣል። ኑ ምርጥ ልብሶች ግዙ። ውዴ፣ እኔ አላምንም። ውይ ውይ፣ የኔ ውድ እንኳን ደህና መጣሽ።
ውይ የኔ ውድ መጣሽ።
ውይ የኔ ውድ መልአክ እኮ ነች፣ መልአክ ናት። ውዴ ግን እንዴት መጣሽ?
ዛሬ ትምህርት ቤት አልሄድኩም። ከዛ ከአባቴ ጋር አንቺን ለማግኘት መጣ።
ውይ ማሬ፣ ጥሩ ነገር ነው ያደረግሽው። ድጋሚ ትምህርት ሊያመልጥሽ ነው ማለት ነው። ውይ እይ ልጄ፣ የምንሸጣቸውን ልብሶች ያቸው።
ማሬ፣ ከእናቴ ጋር አውርቻለሁ። አጎቴ ደህና ነው። አሁን ሁሉም ነገር አልቋል።
ውይ አምላክ ይመስገን፣ አክስቴ ደህና ናቸው እያለ ነው።
እሺ መልካም ዜና ነው። ለአቶ መህመት እኔ ደስ ብሎኛል። ግን በእናትህ በጣም በጣም ተናድጃለሁ። እውነቴን ነው፣ በጣም ነው ያናደደችኝ። ግን ተወው፣ ለበጎ ነው።
እሺ በቃ በቃ አልቋል። በቃ እሺ አክስቴ፣ ደግሞ አንዳንዴ ታበዣዋለሽ። አሁን ስለዚህ ምንም የምናደርገው ነገር የለም። ሁሉንም ነገር ለምህመት ሚሰተነዋል። እኔም እነሱ ደህና እንዲሆኑ ብቻ ነው የምፈልገው። ፈጣሪ ወይ።
እሺ ማሬ፣ አንቺ እንዳልሽ ግን ምንም መስራት አያስፈልግሽም። እኛ ትንሽ ገንዘብ አለን፣ ለትንሽ ጊዜ በቂ ነው።
ሀብታም መሆን ስለምፈልግ መስራት አለብኝ። በዛ ላይ ደግሞ እኔ ቀኑ ሙሉ ቤት መሆን አልችልም። እኔ ታታሪ ሰራተኛ ነኝ። ረሳኸው እንዴ? እስኪ ውዱ ባሌ ተስፋ እንድቆርጥ አታድርገኝ። እናም መቼም ተስፋ አልቆርጥም። ከዓላማዬ እንድደናቀፍ አልፈልግም። ዲዛይኖቼን እየሸጥኩኝ በድጋሚ ታዋቂ እሆናለሁ። እውነቴን ነው። እነዚህን ሁሉ እሸጥና አንድ ትልቅ ነገር እከፍታለሁ።
ግን ይህን ሁሉ ልብስ ከሱቅ ሰርቀሽ ነው አይደለም?
አንተ በጣም ያሳፍራል። ስለ ሚስት እንዴት ገበያ መሀል ይህንን ሁሉ ነገር ታወራለህ? እነዚህ እቃዎች እኮ original ና ከኤፍሱን የተገኙ የራሴ የፈጠራ ስራዎች ናቸው። ማንም ሰረቅሽ ብሎ ሊናገረኝ አይችልም። በዛ ላይ ደግሞ እናትህ ናት ከኔ የሰረቀችው።
ማሬ።
ስማኝ፣ ከዚህ በኋላ እናትህ ከኛ ምንም ነገር መውሰድ አትችልም። እኛ ምንም ነገር የለንም። እናትህ ወስደዋለች። እንቅ ያርጋትና ጉሮሯን ነው ማንቀው።
በቃ እሺ የኔ ውድ እርቦሻል እንዴ? ስለዚህ አሁን በጣም አሪፍ የሚባለውን ምግብ አዝልሻለሁ ማለት ነው። እርግጠኛ ነኝ በጣም ትወጂዋለሽ የኔ ልዕልት። Meatball ትበያለሽ አይደል?
ግን በሽንኩርት ይሆን? እሺ እማዬ።
እሺ ማሬ፣ በሽንኩርት ይሆናል። ወንድም።
አቤት እህቴ።
Meatball በግማሽ ዳቦና በሽንኩርት ይዘህልና። እሺ።
እሺ እህቴ።
እማዬ ግን እንዴት ነው እነዚህን የምትሸጪው? እኔ መሸጥ እችላለሁ?
ኦ መሸጥማ ትችያለሽ፣ ትችያለሽ። እዚህ ላይ ውጭ። ስሚ፣ ከምንም ነገር በላይ ዋናው ነገር ጸባይ ነው። ጸባይ ያስፈልጋል። ደንበኞችን ማፍራት አለብሽ። ምክንያቱም ደንበኞች ጸባይ ይወዳሉ እና መጫው አለብሽ። ምክንያቱም ድምፅሽ ካልተሰማ ማንም ሰው ወደዚህ አይመጣም። ጩይ ማሬ ጩይ።
እሺ ገባኝ እማዬ። ታውቂኝ የለ እኔ ምርጥ ልጅ ነኝ እኮ። አሁን
ውይ የኔ ማር አንበሳ።
ኑ ወደዚህ ኑ፣ ምርጥ ዕቃ ግዙ ኑ፣ ምርጥ ቀሚስም አለ። ኑ ወደዚህ ኑ፣ ኑ እህቶቼ ኑ፣ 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 ኑ እህቶቼ ኑ።
ውይ እንዴት ቆንጅዬ ነች! ደስ
ውይ ስታምር!
ኑ ወደዚህ ኑ።
አምላክ ያሳድግላችሁ።
ኑራናታይን በጣም ምርጥ እቃዎችን እየሸጠች ነው። ኑ ወደዚህ።
100 100 ሊሬ ብቻ፣ 100 100 ብቻ። ኑ እባካችሁ ኑ።
አንቺ ከሸጥሽውማ እንገዛለን ልጄ።
ውይ ጎበዝ ልጅ ማሬ፣ ፈጣሪ ያሳድግሽ።
ይኸው።
አመሰግናለሁ።
ገንዘብ አለ?
አዎ።
የእኔ ግብዣ ነው።
ውይ በጣም አመሰግናለሁ ወንድሜ። ቆይ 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 አንዴ ስማ፣ ይሄንን ውሰድና ለሚስት ስጣት። ለራት ግብዣ ልታደርገው ትችላለች። በፈለገችው ጊዜ ልታደርገው ትችላለች። እውነቴን ነው፣ በጣም እንደምትወደው እርግጠኛ ነኝ። ካልወደደችው ግን አምጣውና ቀይርልሃለሁ። ፌስታል ግን የለኝም።
በጣም አመሰግናለሁ።
ግን ፌስታል እዚህ ጋር እኮ አለ።
ተይ፣ ደንበኞች ይጠቀሙበታል።
ይኸው።
ነይ ማሬ ነይ። ኡባ ቁጭ በይ።
በደንብ ብይ።
ምርጥ ልብሶች፣ ምርጥ ልብሶች።
ወደድሽው ማሬ?
በጣም በጣም።
ውይ ማሬ፣ ላንቺ እኮ ሞታለሁ። አክስቴ ምንም የለንም፣ ቤት የለንም፣ ልብስ የለንም፣ ምግብ የለንም፣ ግን ሰላም አለን። በቂ ነው። ከዚህ በላይ ምን ያስፈልጋል? በጣም በቂ ነው አይደል አክስቴ?
አዎ ፈጣሪ ይመስገን፣ ፈጣሪ ይመስገን።
ያለ አንቺ እሞታለሁ። እኔ ምንም ገንዘብ አልፈልግም። እኔ ብቻ ከአንቺ ጋር መሆን ነው የምፈልገው። የኔ ቆንጆ ልጅ፣ የኔ ውድ፣ የኔ ቆንጆ መልአክ።
ከዚህ በፊት እንደነገርኩሽ ነው ባህር ውዴ፣ እዚህ ቤተሰብ ውስጥ ያለውን ነገር ታውቂያለሽ። በጣም ግራ ነው የሚያጋባው። ለአንቺ እኮ ይሄንን መናገር አይጠበቅብኝም ባህር፣ ታውቂያለሽ። ከድሮም ጀምሮ ደግሞ ከኤፍሱንና ከሱልጣና ጋር እኔ መግባባት አልችልም። ይህንን ደግሞ ማንም ሰው ያውቃል። በዛ ላይ ደግሞ አሁን የተፈጠረው ከበድ ያለ ነገር ነው። ባህር፣ ኑራንም እዚህ ሆና ይሄንን በማየቷ በጣም አዝኛለሁ። በዛም ምክንያት ነው ለትንሽ ጊዜ ለእሷ ራቅ ማለት ይሻላል ብዬ ነው። እናም ሳስበው ለኑራን ከዚህ ራቅ ብትል ይሻላል ብዬ ነው ይህንን ነገር ያደረግኩት።
ወይዘሮ ሁሊያ ለረጅም ደቂቃ ስታወሪ ነበር፣ ግን እስካሁን ድረስ ምንም አንድ ጠቃሚ ነገር እንኳን አልተናገርሽም። ያልሽውን ነገር እንዳምንሽ ትፈልጊያለሽ? ሌላ ነገር አለ፣ አውቃለሁ። አንድ ነገር አለ። ይህንን ማንም ሰው መናገር ይችላል። አሁን አንቺ ላትነግሪኝ ትችያለሽ፣ ነገር ግን ሌላ ጊዜ ማወቅ አይቀርም። ይህንን ነገር እደርስበታለሁ።
ማሬ ምን ሆነሻል? እባክሽ እመኚኝ። እውነቱን ነው እየነገርኩሽ ያለሁት ውዴ። ሁኔታችንን ደግሞ ታውቂዋለሽ። ማለት ይሄ ቤተሰብ ከሚገባው በላይ በጣም ከባድ ነው። የድርጅቱንም ሁኔታ በደንብ ታውቂያለሽ። አሁን ላይ ገንዘብ ችግሮች አሉብን። ለዛ ነው በጣም የተጨነቅነው። አንቺም በእኛ ቦታ ሆነሽ አስቢ እስኪ። ምንም ነገር የለንም። እውነቴን ነው። እባክሽ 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 ባህር እመኚኝ።
ስሚኝ ሁሊያ፣ እውነቱን ማወቅ እፈልጋለሁ፣ ግን ሁሉም ሰው አንድ አይነት ነገር ነው የሚደጋግመው። አዎ ምን ማድረግ እንዳለብኝ አላውቅም። ሁሉም ሰው አንድ አይነት ምክንያት ነው የሚደረድረው፣ አንቺንም ጨምሮ። ይሄ ነገር ሰልችቶኛል፣ በጣም ሰልችቶኛል፣ ሰልችቶኛል። አሁንም ልክ እንደ ድሮ እኔን ለማታለል እየሞከራችሁ ነው ያላችሁት። ገብቶኛል። ከዚህ በላይ ህይወቴ እንዲመሰቃቀል አልፈልግም። የምልህ ይገባሻል ሁሊያ? በጣም ነው የሰለቻችሁኝ። እባክሽ ንገሪኝ እስኪ ስለ ህይወቴ ለመጀመሪያ ጊዜ እንኳን እውነቱን ንገሪኝ እባክሽ፣ እውነቱን ንገሪኝ። እውነቱን ማወቅ እፈልጋለሁ። እባክሽ፣ እባክሽ።
እማዬ ኑራንን ከኔና ከኤፍሱን ከወሰድሽ ድጋሚ አታየኝም። እውነቴ ነው። አጠገቤ እንኳን አትደርሺም። ለባህር እውነቱን ከተናገርሽ ለዘላለም ድጋሚ አታየኝም።
ማሬ ምንድን ነው ቆይ የምታወሪው? እውነቴን ነው። እኔ ምንም አልገባኝም። ባህሩ ተይ እንጂ ለራሴ በጣም አዝኛለሁ። እኔ እኮ አክስትሽ ነኝ። አንቺ ደግሞ ሁልጊዜም አክስቴ እንደማለት ወይዘሮ ሁሊያ ወይዘሮ ሁሊያ ትይኛለሽ። በዚህ ነገር በጣም ነው የማዝንብሽ። በዛ ላይ ደግሞ እኔ ትልቅ ሴት እኮ ነኝ። ለምንድን ነው ውሸት ትናገራለሽ ብለሽ የምታስቢው? አልገባኝም። ያልሆነ ነገር እንዳወራ ነው የምትፈልጊው? ምንም አልተፈጠረም እያልኩሽ ነው። ለምንድን ነው የማታምኚኝ? ቆይ እባክሽ እመኚኝ። እውነቴን ነው። ዝም ብለሽ እንደዚሁ አትጠራጠሪ። ደግሞ ታያለሽ፣ ሁላችንም ከትንሽ ጊዜ በኋላ ደህና እንሆናለን። እሺ፣ እሺ ባህር።
እሺ።
ይቅር በይኝ ባህር፣ ይቅር በይኝ። ኑራን ልጅሽ እንደሆነች ልነግርሽ አልቻልኩም። ኤፍሱ ልጅሽን እንደወሰደችብሽ ልነግርሽ አልቻልኩም። የራሴ ልጅ ለመጠበቅ ስል መናገር አልቻልኩም። በጣም ይቅርታ ባህር።
ይሄ 20 ሊሬ ነው። ቻው።
ማሬ በደንብ ጠገብሽ?
ማሬ እሺ በቃ ረፍዷል፣ እንሂድ።
አባዬ ትንሽ እንቆይ፣ ልብስ ልሸጥበት።
ወይ ማሬ ምን ላድርግሽ?
ማሬ እሺ ግን አስታውሺ፣ ምን ልናደርግ ነው የወሰንነው? ቤት እንሄድና ስቶቭ እናስተካክላለን፣ ቤቱን እናሞቃለን። እናትሽ ደግሞ ማታ ቤት እንደምትመጣ ታውቂያለሽ።
እሺ በቃ አባዬ።
እንሂዳ።
ውዴ ስቶቭ እንዴት እንደሚሰራ ታውቂያለሽ እንዴ? በህይወትሽ እንኳን አይተሽ አታውቂም እኮ።
አባዬ በደንብ አድርጎ ያሳየኛል።
አባትሽስ ቢሆን መቼ ነው ስቶቭ አስተካክሎ የሚያውቀው? ወጥ ቤት ገብቶ እንኳን አያውቅም።
ግን ምግብ የምንሰራበት ሌላ ነገር የለም። ስለዚህ እማዬ ካልደከመሽ ዛሬ አብረን ምግብ መስራት እንችላለን።
እሱ ልክ ነሽ።
አዎ ማሬ፣ ቀላል እንችላለን። በዛውም ሻይ እናፈላለን፣ መንደሪን እንበላለን፣ ምርጥ ሻይ እናፈላለን።
በይ እንሂድ ማሬ።
እሺ እንሂድ አባዬ።
ነይ ልሳምሽ፣ ነይ እስቲ።
አይ ውይ የኔ ውድ ማሬ፣ እኔ እኮ ያላንተ ባዶ ነኝ። ነፍስ ነገር አርድሽ ህይወቴ።
የብስን ህይወቴ። በሉ ደህና ዋሉ።
ደህና ዋሉ።
ነይ።
ኦይ ኦይ
በ100 ሊሬ ብቻ።
ውዱ አክስቴ፣ እኛ ገንዘብ የለንም። ገና ከመጀመሪያው ያጣን የነጣን ድሃ ነበርን። አሁን ግን ሰላም አለን። ማንም ሰው ይሄንን ሊወስድብን አይችልም።
አዎ ልክ ነው። አምላክ ይመስገን። እስኪ ይህችን
ውዴ ምን ሆነሽ ነው? ምነው ፍሬውን አውጥተሽ ብታጎርሽኝ?
ስሚ፣ አክስቴ ናት ብለሽ ነው አይደለ እንደዚህ የምትቀብጭብኝ?
ለእኔ ብርቱካን አትሰጡኝም እንዴ?
ያው አለ።
100 100 100 ሊሬ።
100 100 100 ሊሬ ብቻ።
ኧረ በጣም ነው የምታሳዝነው። ሴት ልጅ ላይ ይሄን ያህል በጣም ነው የሚያሳዝነው። መሆን የለበትም።
ሪያን ሪያን፣
ውይ ውይ ውይ፣ በጣም ነው የምታሳዝነው። ምን አይነት ርኩሶች ናቸው?
ሪያን፣
አለቃ መግባት አችልም።
ይሄ የእኔ ቤት ነው። እኔ አዚዝ ጀርማን ነኝ።
የ20 ዓመት ልጅ ናት። ስሟን አናውቀውም። አሁኑኑ የምርመራ ቡድን ይላክልን።
ሪያን፣
አዲስ
በቃ በቃ።
የቤቱ ባለቤት ነህ?
አዎ ነኝ። ምን ተፈጥሮ ነው?
ሁለት ሰዎች እዚህ ቤት ሰብረው ገብተው ነበርና እቺ ልጅ ክፉኛ እንደዚህ ደብድበው ለመጥለፍ ነው የሞከሩት። እናም ጎረቤት ድምፅ ሰምቶ እኛ ጋር ደወሉ። በተጨማሪም አንዳንድ ሰዎች ድምጿን ሲሰሙ ከመንገድ ላይና ከጎረቤት ሊያግዟት ሞክረው ነበር። ከዛ ሰዎቹ ፈሩና አመለጡ።
ገባኝ።
እሷ በጣም ጠንካራ ናት፣ ተቋቁመዋለች። ግን እስካሁን ድረስ ማን ስለመሆናቸው ምንም ነገር አላለችም። በዛ ላይ ስሟን እንኳን አትናገርም። ያ ደግሞ እኛ ምርመራውን ያጓተትብናል። እባክህ እሷ እስከምትረጋጋ ድረስ አንተ አንዳንድ ነገሮች ትነግረናለህ። እስከዚያ ድረስ እሷ እረፍት ታድርግ።
እሺ፣ ገባኝ። ሪያን እረፍት ታደርግና ትረጋጋ። እንዳልከው ከዛ በኋላ ቃሉን ትሰጣለች። እሺ።
እሺ ወንድሜ፣ ቶሎ ይሻላል።
እናመሰግናለን። በቃ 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 አልቋል። በቃ ነይ ቁጭ በይ። በቃ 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 አታልቅሽ። አይዞሽ፣ ሁሉም ነገር ይስተካከላል። እንጀራ አባትሽ ነበር አይደል? ከአንቺ ምንድን ነው የሚፈልገው ሪያን? አይደል? ከአንቺ ምንድን ነው የሚፈልገው ሪያን?
እናቴ ከሞተች ጀምሮ አባቴ እንደዚህ ነው የሚያደርገው። እኔ በጣም ልጅ ነበርኩ። ልጅ እያለሁ ነው የሞተችው። የእንጀራ አባቴ ከምታስበው በላይ በጣም ክፉ ሰው ነው። ያኔ እናቴ በጣም ይደበድባት ነበር። እናቴም ያንን መቋቋም አቃታት። ሁሉም ነገር ከባድ ነበር አዲስ። በዛ ምክንያት እናቴ ሞተች። ከዛ ከትንሽ ጊዜ በኋላ ለመጀመሪያ ጊዜ እኔ ከቤት ወጣሁ።
ገባኝ።
ግን እሱን መርሳት አልቻልኩም። በድጋሚ አመለጥኩ። ከዛ በኋላ ሴትነቴን ተጠቅመው ሊሸጡኝ ሞከሩ።
በቃ አታልቅሽ። በቃ በቃ።
እስከ ዛሬ ድረስ እኔ ማንም ሰው አልነካኝም። እናም ከዚህ በኋላ ማንም ሰው ያለ ፈቃዴ እንዲነካኝ አልፈቅድም። እኔ ለብዙ ቀናት ጎዳና ላይ ነበርኩ። ማንም አልረዳኝም ነበር። ህይወት በጣም ነው ያስጠላኝ። የእስከ ዛሬ በቃኛል። ከዚህ በኋላ ግን ማንንም ሰው መታገስ አልችልም። ጎዳና ላይ በጣም ይበርዳል። እናም በጣም ሲበርደኝ መጋዘን አገኘሁና ገባሁ። ከዚህ በኋላ ግን እንዲበርደኝ አልፈልግም። መቼም እንዲበርደኝ አልፈልግም። ፈጣሪ አንተን ባይጥልልኝ ኖሮ ምን እንደምሆን አላውቅም። በጣም ነው የማዝነው። ይቅርታ አድርግልኝ። አንተ በጣም ጥሩ ሰው ነህ። እኔ ግን ጦስ ሆንኩብህ።
ይገርማል። እንዴት አባት ልጁን እንደዚህ ያደርጋል? እንጀራ አባት ቢሆንም እንኳን።
ከዛ ለእኔ 50,000 ሊሬ አቀረቡልኝ። በቃ ሊሸጡኝ ነው የሚፈልጉት።
ሪያን ተነሽ፣ ከዚህ እንሂድ።
የት?
እኔን ታምኚኛለሽ? እንደዛ ከሆነ እንሂድ። ነይ።
ስሙ እስኪ አንድ ነገር ልበላችሁ። እኛ በደንብ እንሰራለን እና እንደዚህ ከቀጠልን ሀብታም እንሆናለን።
ልክ ነህ። ለዛሬ ምግብ ለመግዛት እንችላለን። ደህና ነው የሰራ ነው። የቀሩንም ከሸጠን አሪፍ ነው የሚሆነው። ኦህ ተመስገን።
ከጠዋት ጀምሮ ስፈልግሽ ነበር። ሰፈር ውስጥ ሁሉንም ስጠይቅ ነበር። ቆይ ግን ምን እየሆንሽ ነው? እንዴት እንደዚህ አይነት ነገር ታደርጊያለሽ እማዬ? አሁን እኮ ምንም ነገር የለኝም። የነበረንም በሙሉ አጣን። ጭራሽ ደግሞ ለእኔ ለልጅሽ እንኳን አልነገርሽኝም። ተይው፣ ይሄ የኤፍሱን ስራ እንደሆነ አውቃለሁ። በጣም ይገርማል።
አይ እንደውም መነጋገር የለብንም። ይሄ ሁሉ ስለ ኤፍሱን እንደሆነ እርግጠኛ ነኝ። ምንም አረግሽ ምንም ለኤፍሱን ነው አይደል? ውዷ ልጅሽ ኤፍሱን። ለእሱ የማትሆኚው ነገር የለም። ከኤፍሱን ጋር ከሆንሽ ስለ ሌላ ሰው አታስቢ ማለት ነው አይደል? በጣም ጥሩ።
ዘይነብ፣ ለምንድን ነው እንደዚህ የምታወሪው? አንቺ እኮ ልጄ ነሽ። እኛ በጣም አደገኛ ሁኔታ ውስጥ ነበርን ስልሽ መኝ በእውነት በጣም መጥፎ ሁኔታ ውስጥ ነበርን አይደል እንደ ኤፍሱን?
አውቃለሁ በጣም መጥፎ ሁኔታ እንደነበር ከሁኔታችሁ በደንብ ይገባኛል። ግን ያን ሁሉ ብዙ ገንዘብና ንብረት እንዴት በአንድ ጊዜ ልታጭ ቻልሽ? እሱ አልገባኝም። እንዴት ልታጭ ቻልሽ? እውነቴ ነው። እኔ ያንቺ አታላይነት ነው የሰለቸኝ። በእውነት ሰልችቶኛል። በጣም የምታደርጊው ነገር ሰልችቶኛል። አሁን ደግሞ ምን ልታደርጊ እንደምትፈልጊ ሳስብ ይጨንቀኛል። ለድሮ እንኳን ምንም ጸጸት ሳይሰማሽ አሁን ደግሞ ሁሉንም ነገር አበላሸሽ። ሁሉም ነገር እኮ ልክ አለው። ሁሌም አንድ አይነት ነገር ሲደጋገም አይሰለችም? እስኪ ንገሪኝ፣ አሁን የኔ ተራ ነው ማዬ? አሁንስ በቃሽ። ይሄ ነገር ለአንቺ ራሱ አይሰለችሽም እንዴ? መልሽልኝ እንጂ ማዬ። ወይስ የራስሽን ልጅ መሸወድ ትፈልጊያለሽ?
ልክ ነሽ ዘይነብ፣ ልክ ነሽ የኔ ልጅ። እኔ እንደዚህ ነኝ። እናትሽ የማትታመንና አስቸጋሪ ሴት ነች። ልክ ነሽ። እኔ ጥሩ አይደለሁም። እውነትሽን ነው። አዎ፣ ከዚህ እድሜ በኋላ መቀየር አልችልም። እሺ ዘይነብ፣ አትጨነቂ፣ ምንም አታስቢ። እኔ ገንዘቡን እከፍላለሁ። ዘይነብ አትጨነቂ፣ እኔ እከፍላለሁ።
እንዴት ነው የምትከፊው? ከመኪና ውስጥ ልብሶችን በመሸጥ ነው ያን ሁሉ ገንዘብ የምታመጪው ወይስ እንደ ጀብሎ በአደባባይ ልብስ በመሸጥ ነው ያን ሁሉ ገንዘብ የምታገኘው? አንቺ ሁሌም ኤፍሱን መውቀስ አትፈልጊም። ለምንድን ነው በእንጀራ የምትመጪው? የሆነ ሰው እዚህ ቦታ ቢያይሽ ጋዜጣ ላይ ይወጣል፣ ስማችን ይጠፋል፣ ስሜን ታጠፊዋለሽ።
በጣም ይቅርታ ልጄ፣ በጣም ይቅርታ፣ በጣም ይቅርታ ልጄ።
እስኪ ራስሽን እዩ፣ ያለሽበትን ሁኔታ እይ፣ እንዴት እንደሆንሽ። እውነቴ ነው፣ እኔ በጣም አፍሬብሻለሁ።
በቃ እንግዲህ ነይ ከኔ ጋር ዘይነብ፣ ዘይነብ ነይ ነይ።
በቃ በቃ ተረጋጊ። በቃ።
ምንድን ነው? ስሚ ግን ጤነኛ ነሽ? መስራት ያሳፍራል እ? ልብሶችን መሸጥ ያሳፍራል? አንቺን ነው ኑሮን እንደ አዲስ መጀመር ያሳፍራል እ? ምን ነው ዛሬ ሲያልፍልሽ ሁሉንም ነገር ረሳሽው እንዴ? ከትንሽ ዓመት በፊት እኮ አንቺም የድሃ ልጅ ነበርሽ። ትዝ ይልሻል። ግን ማን ነው ያገዘሽ እ? በያመልሽልኝ ማን ነው ከመጀመሪያ ከትቢያ ያነሳሽ? አንቺ የሚሰማሽ ስለ ራስሽ፣ ተዋናይ ስለመሆንሽ፣ ስለ ገንዘብሽ አይደል? እሷ ግን ሁሉንም ነገር ነው ያጣችው። የምለው ይገባሻል? ሁሉንም ነገር ነው ያጣችው። ተዋናይ እንድትሆኝ እንደውም አበረታታችሽ። እ? ከዛስ ምን አደረገች? ለአንቺ ብላ ልዩ አስተማሪ ቀጠረችልሽ። ማመስገን ነው ያለብሽ። አሁን ትልቅ ደረጃ የደረስሽው በእሷ ነው። እሷ ናት ያሰለጠነችሽ አይደል እንዴ? አንቺ ደስተኛ እንድትሆኝ ብላ ያላረገችው ነገር አለ ንገሪኝ። ታዲያ መበርታት ሲገባሽ ለምንድን ነው ተስፋ የምትቆርጪው? ንገሪኝ። በድጋሚ ፊልሞች ላይ መስራታችን አንቺ እኮ በድጋሚ ገንዘብ ማግኘት ትችያለሽ። ለእሷ ግን አንቺን በድጋሚ እያጣች እንደሆነ ነው የሚሰማት። ለምንድን ነው እሷ እንደዚህ የምትናገሪው? ብዙ ነገር እኮ ነው ያደረገችልሽ። ለአንቺ ያልሆነችው ነገር አለ እህት። እናትን መሳደብ ይህን ያህል ቀላል ነው? በዛ ላይ አንቺ የተማርሽ ሰው ነሽ። የተማረ ሰው ደግሞ ይህንን አያደርግም። ስለዚህ ሂጂና እናትሽን ይቅርታ ጠይቂያት። ሰማሽኝ አይደል?
እሺ ኤፍሱን በቃሽ። እሺ በጣም ይቅርታ።
እኔን ይቅርታ አትበይኝ ዘይነብ። ሂጂና እናትሽን ይቅርታ ጠይቂያት። ሂጂ።
እንዴት ዋላችሁ?
ቀጥይ።
እነዚህን እየሸጥሽ ነው አይደል? ማየት እችላለሁ፣ ግን ብዙ ነገር የለንም። ይሁን ይሁን፣ ይሄኛውን እገዛዋለሁ። ስንት ነው? 20 ሊሬ። እሺ።
እማዬ ራስሽን አታድክሚ፣ እኔ አደርገዋለሁ።
ቆይ ቆይ፣ አንቺ ተዋናይቷ ዘይነብ አይደለሽም እንዴ?
አዎ እሷ እናቴ ነች።
ውይ እናትሽን ማገዝሽ ደስ ይላል። ተባረኪ። ይኸው አመሰግናለሁ።
እማዬ ይቅር በይኝ። ምን መሰለሽ፣ አንዳንዴ ግን ብቸኝነት ይሰማኛል እና አንቺ ሁሌም አብረሽኝ እንድትሆኝ እፈልጋለሁ። ለዛ ነው እማዬ፣ ብቻዬን እንዳትተይኝ። በቃ እኔ ከአንቺ ጋር ብቻ ነው መሆን የምፈልገው። ማለት ኤፍሱን ላይ ብቻ ታተኩሪ፣ ቀናለሁ። እውነቴን ነው።
ወንድሜ፣
አንተ ልክ ነህ። ይቅርታ ግን እኛ ልጅቷን ማምጣት አልቻልንም። ባለቀ ሰዓት ጎረቤቶቿ መጡ። ከዛ እኛን ለማስያዝ ፖሊስ ጠሩ። ግን ያ ባይሆን ኖሮ አንጠልጥለን እናመጣት ነበር።
አንተ እንደምንም ብለህ ገንዘቡን ወሰድክ። ምንድን ነው ቃል የገባህልኝ? ቃልን መጠበቅ አትችልም ማለት ነው?
አትጨነቅ ወንድሜ፣ የትም አታመልጥም። እውነቴን ነው፣ የገባችበት ገብተን እናመጣታለን። ትንሽ ጊዜ ብቻ ስጠን ወንድሜ።
እኔ በጣም ደብሮኛል። ወይ እሷን አምጡልኝ ወይም ደግሞ ገንዘቤን መልሱልኝ።
እሺ።
እሺ።
ምንድን ነው ነገሩ?
ፖሊሶች ነን። ወደዛ ሂዱ፣ ወደዛ።
ምን አይነት ሰዎች ናችሁ? እንዴት ሴት ልጅ ትመታላችሁ? እንዴት ሴት ልጅ ትሸጣላችሁ? ልብ ካላችሁ አሁን ተነሱ እስኪ።
አቴስ በቃ።
ቆይ እናንተ ማን ስለሆናችሁ ነው ሴት ልጅ የምትመቱት? ሴትን መምታት አትችሉም። ሴትን መሸጥ አትችሉም። ምን አይነት ሰዎች ናችሁ?
አንተ በማን ቤት ነው እንደዚህ የምትለፈልፈው?
ፖሊሶች ነን። መታወቂያህን አምጣ። የንግድ ፈቃዳችሁን ማየት እንፈልጋለን። ሌላ የፖሊስ ቡድኖች በቅርብ እዚህ ይመጣሉ እና ነገሩ ተጣርቶ እስር ቤት ትገባላችሁ።
ለዚህ ስራ ስንት ነው የወሰዳችሁት? ንገሩኝ፣ ስንት ነው? 50,000? እንኩ። ሁለታችሁም በደንብ ስሙ። ከዚህ በኋላ ሪያንን ከጎዳችኋት እኔ አልለቃችሁ። ዝንቧን እንኳን እሺ ብትሉ አልለቃችሁ። የእውነት በሕይወት አትኖሩም። ተግባባን? እርኩሶች። አመሰግናለሁ ኦራን።
ሌላውን ነገር ለእኔ ተው።
ነይ እንሂድ ሪያን። ነይ እንሂድ ሪያን።
በጣም ነው የማመሰግነው አቴስ።
አሁን ምንም ነገር ሊያደርጉሽ አይችሉም። ከዚህ በኋላ አትፍሪ።
በጣም አመሰግናለሁ።
በቃ እንሂድ።
ዛሬ እግሬ እስኪቀጥን በጣም ብዙ ቦታዎች ስራ ፈልጌያለሁ ባህር፣ ግን የለም፣ ምንም ስራ ማግኘት አልቻልኩም። እስር ቤት እንደነበርኩ ሲሰሙ ማንም ሰው ከኔ ጋር መስራት አይፈልግም። ምን እንደማደርግ አላውቅም። ባህር፣ አንቺስ ከወይዘሮ ሁሊያ ጋር አውርተሻል? እና ነገረችሽ? ምን አለችሽ?
እህቴ፣ እነሱ ሁልጊዜ ውሸት እንጂ እውነት አይናገሩም። መጠየቅም አልነበረብኝም። እውነቱን እንደማይነግሩኝ ግልጽ ነበር። ዝም ብዬ ነው የጠየቅኳት። ግን ይኸውልሽ እህቴ፣ የሆነ አይነት ስሜት እየተሰማኝ ነው። ኤፍሱን የኔን ቦታ ወስዳ ሁሉንም ሰው ስታታልል እንደነበረው አይነት ስሜት። አንድ ነገር አለ እህቴ።
ባህር፣ የኤፍሱን ቤት ውስጥ ጭስ እየታየኝ ነው። ወይኔ ጉዴ! እሳት ሳይነሳ አይቀርም።
ኑራን፣
ውይ ፈጣሪ ያድርገው።
እኔ መንደሪን ብቻ ነበር መብላት የፈለኩት፣ ግን እድሜ ለእናንተ ሻይ እናፍላ ምናምን ብላችሁ ይኸው የሰራችሁትን ስራ እዩ። የእኔ አልበርት አንስታይን ባል አሁን የሰራከውን ስራ እያየክ ነው። ተያ ልጄን ውሰጃት፣ እዚህ እንዳትሞቱብኝ። በሉ ተነሱ፣ ሂዱ።
አባዬ፣ እኔ እኮ ነግሬ ነበር፣ እንደዚህ ሊሰራ አይችልም።
እኔ ስላለሁልሽ አምላክ ይመስገን። እንደዛ ባይሆን ማን ይችልሽ ነበር?
ልክ ነች፣ በጣም ልክ ነች አርዲሽ። እኔ ምን ይህንን ሁሉ አመቺ ብዬ ገባ ክብደት ከምታነሳ እንደ ወንዶች ኤሌክትሪክ መስራት አትለማመድም ነበር? እስቶቭ ማስተካከል እንኳን አትችልም።
አዎ ማሬ፣ ምን ላድርግ? ከዚህ በፊት እንደዚህ አይነት ነገር አይቼ አላውቅም። በፈጣሪ።
አንተ ሰውዬ ቆንጆ እሳት ቦታ ላይ ነው ያደግከው ብዬ ነበር የማስበው። ውይ ምነው በተቃጠልክ። እናተኛ ላይ ዛተችብን። ቆይ ብቻ ላግኛት። እንደው ባገኛት እዚህ ውስጥ ከትቼ ነበር ማቃጠላት። ደግሞ አደራ እንደ እናትህ አብደ ቤቱ እንዳታቃጥለው በዘር ይተላለፋል።
አሉ። ምን እየሆንን ነው አርሽ? በጣም ነው የምናሳዝነው። ውይ የኔ ውዱ ባል በስርዓት እንኳን ማራገብ አችልም። ያቺ ቀውስ እናት ያለንን ነገር በሙሉ ባትወስድብን ኖሮ ቢያንስ ስቶቭ ይኖረን ነበር። እንደው ምን አለበት ቢያንስ አንዱን ስቶቭ እንኳን ይዛችሁ ሂዱ ብላ ብትለን። ትንሽ ርኅራኄ እንኳን የላትም ማለት ነው። እንዴት እንደዚህ አይነት ነገር ልጇና ምራቷ ላይ ታደርጋለች? በዛ ላይ ደግሞ ታያለህ፣ ገና ስቃያችን አያበቃም። አቴስና ባህር በቅርቡ ሁሉንም ነገር ይደርስበታል። አዎ፣ እናም ይሄ ለእኛ ገና ቀላሉ ነገር ነው። አቴስና ባህር ቆንጆ ቅጣት ይቀጡናል። ከዛ በኋላ ደግሞ ገና ፈጣሪ ያዘጋጀልን ትልቅ ቅጣት አለ።
ልክ ነው፣ ልክ ነው።
እህቴ፣ እኔም ውስጥ ገብቼ ባገዛቸው ደስ ይለኝ ነበረ፣ ግን ኤፍሱን ድጋሚ ወሬውን ትቀይረዋለች። እንድታሳምነኝ ደግሞ አልፈልግም። እኔ አቴስ ጋር ቶሎ ብሄድ ይሻላል። ከኔና ከአቴስ እህቴ ምንድን ነው የደበቁት? መጣሁ። ከአቴስ ጋር መነጋገር አለብኝ።
አይ መተንፈስ አቅቶኛል። ይሄ ሲፈጠር የት ነሽ አክስቴ? የት ነሽ ደግሞ? በዚህ ምሽት ምን እየተፈጠረ ነው? እባክሽ ቶሎ ነይ አክስቴ። ወይ ኑራን፣ ኑራን ልጄ የት ናት?
ሱልጣና እህቴ፣ ከእኔ ምንድን ነው የምትፈልጊው? ለምንድን ነው የደወልሽልኝ?
ዙሃል፣ አጭበርባሪዋ ነርስ ዙሃል፣ ስሚ፣ ከኔ የወሰድሽውን ታክሲ ቶሎ ብለሽ ትመልሻለሽ።
ምንድን ነው የምታወሪው? ሁሉም ነገር አብቅቷል። ታክሲው የኛ ነው።
በእውነት? ቆይ ትንሽ አታፍሪም እንዴ? በአንቺና በደደብ ወንድምሽ ምክንያት እኛ እየተሰቃየን ያለ ነው። ምንም ነገር የለንም። ትሰምኛለሽ? ታክሲውን ትሰጭኛለሽ። ከዛ ሰላም ትሆናላችሁ።
ታክሲ የሚባል ነገር የለም። ስለዚህ አልመልስም። እንዳታስቢው እሺ።
ዙሃል፣ አይኖቼን እይ። እውነት እገልሻለሁ። ምህረት አላደርግልሽም፣ እገልሻለሁ። ሰማሽኝ? ኤፍሱንና ቤተሰቦቿ በጣም እየተሰቃዩ ነው። እናም ታክሲ ያስፈልገናል።
ልቀቂኝ፣ ልቀቂኝ! አንቺ የማትረቢ ሴትዮ!
ስሚ ስሚ ዙሃል፣ እኔን ታውቅኛለሽ አይደል? በደንብ ታውቅኛለሽ። ስሚ፣ ታክሲውን እንድታመጭልኝ ነግሬሽ ነበር። ታክሲውን አምጪ ብዬ ነበረ። አንቺ ግን እምቢ ብለሻል። ሰምተሽኛል? በአንቺ ምክንያት ኤፍሱን ልጄ መንገድ ላይ ነች። ትሰምኛለሽ? ልጄ መንገድ ላይ ነው ያለችው። በጣም እየተሰቃየ ነው። ስለዚህ ያስፈልገናል።
ፈጣሪ ይድፋሽ፣ ድፍት ያድርገሽ።
ስሚ፣ ገና ድሮ አንቺንም ወንድምሽን መገድላችሁ ነበር፣ ግን ኤፍሱን ጥሩ ሰው ስለሆነች አልፈቀደችልኝም። ግን ስሚኝ፣ አሁን አንቺን ለመግደል ምንም የሚጎለኝ ነገር የለም። ስሚኝ፣ ምንም ሳታንገራግሪ ከኔ የወሰድሽው ነገር በሙሉ መልሰሽ ታመጫለሽ። ስለ ኑራንም ቢሆን ምንም ነገር አትናገሪም። እየሰማሽኝ ነው? ገብቶሻል አይደል?
ልቀቂኝ!
በአሁኑ እገልሻለሁ ዙሃል። በደምብ ሰምተሽኛል? እንደ ሌላ ሰው ቀስ ብዬ ምህረት አሳይቼ አልገልሽም። ስሚ፣ ሁሉም ሰው ከኔ ብዙ ነገር ይወስዳል፣ ግን ደግሞ የወሰዱት በሙሉ አሁን በጥሩ ሁኔታ ላይ አይደለም ያሉት። አንቺም እሱ አይቀርልሽም። ስለዚህ መልሽልኝ። ስሚ ዙሃል፣ ታክሲውን ትመልሽልኛለሽ ብያለሁ፣ ትመልሻለሽ። ሰምተሽኛል? ታክሲውን በፍጥነት ታመጫለሽ፣ አለበለዚያ እገልሻለሁ። ቀበሯ ዙሃል፣ በአንቺ ቤት ብልጥ ነሽ።
ስሚኝ አንቺ ማትረቢ፣ ለዚህ ዋጋ ትከፍያለሽ፣ ትከፍያለሽ።
እዚህ ልሆን ነው ማለት ነው?
አሁን ቁጭ በይ። ስለ እሱ በኋላ እናወራለን።
ግን እኔ እዚህ መሆን እፈልጋለሁ። ማለቴ ለአንተ ምግብ መስራት እፈልጋለሁ። ቤቱንም ማጽዳት እችላለሁ። ሸክም አልሆነብም። እውነቴን ነው። ምንም አላስቸግርም። እባክህ አቴስ፣ እባክህ አታባረኝ።
ወይኔ ጉዴ ፈላ። አባቴና ወንድሜ እንዳይሆኑ ብቻ።
እስኪ ተረጋጊ። እኔ በሩን እከፍታለሁ። አንቺ እዚህ ጠብቂ።
እሺ።
ባህር።
አቴስ፣ አንድ ትልቅ ነገር አለ፣ መነጋገር አለብን።
እሺ ግቢያ። ሚስቴ እኮ ናት ሚስቴ። ስማ አንተ ምን ያህል ለማፍቀር አታውቅምና ነው።
አቴስ አቴስ አቴስ፣ ተረጋጋ፣ ተረጋጋ፣ ተረጋጋ።
ስማ አንተ የማትረባ፣ ለባህር ስል ስንቱን ነገር እንደተጋፈጠው አታውቅምና ነው። ለባህር ስል ህይወቴን ትቻለሁ። አሁንም ለእሷ ስል እሷን አጥቻታለሁ። ምንም አልገባህም። ባህር ማለት ለእኔ ህይወቴ ናት። ኦማር፣ ብቸኛው ምኞቴ አንድ ቀን ተመልሳ መጥታ እንደ ድሮ በድጋሚ ደስተኛ ሆነን እንድንኖር ብቻ ነው። ገባህ? ታውቃለህ፣ ባህር እስከ ዛሬ ያላሳለፈችው ነገር የለም። ባህርን ተዋት። ከዚህ በላይ እንድንሰቃይ አታድርግ። ማጣት ያልነበረብንን አንዷን ልጃችንን አጥተናል። ለዛም ነው መቼም እሷ ማፍቀርም አላቆመው። መቼም ቢሆን ባህር የኔ ብቻ ናት። የኔ ሚስት ብቻ ናት። ሚስቴ ናት። ሚስቴ ናት። ይገባሃል? ሚስቴ ናት። ስለ ባህር ማሰብህን አቁም። እሷ የኔ ናት።
አቴስ ማነች?
ሪያን።
እኔ አቶ አቲስ ጽዳት ሰራተኛ ነኝ። ቤቱን በየቀኑ ለማጽዳት እመጣለሁ። አቶ አቲስ በጣም ጥሩ ሰው ነው። በጥሩ ደሞዝ ነው የቀጠረኝ። አንቺ ወይዘሮ ባህር ነሽ ማለት ነው። አቶ አቲስ በጣም ስለ አንቺ ያወራል። እንኳን ደህና መጣሽ። በቃ እኔ ወደ ስራዬ ልሂድ፣ እናንተ ተጫወቱ። ይቅርታ።
እዛ ጋር እንሂድ። ባህር፣ ምንድን ነው ነገሩ? ችግር አለ?
አቴስ፣ ዛሬ አርዳና ኤፍሱን የሆነ ነገር ሲያወሩ ሰማሁ። አቴስና ባህር ምን እንደተፈጠረ ካወቁ ያልቅልናል ሲሉ ነበር። እናም ይህንን ልነግርህ ነው የመጣሁት።
ምን? ቆይ ቁጭ በይ እና ሁሉንም ነገር ከመጀመሪያው ጀምሮ ንገሪኝ።
አቴስ፣ ይህንን የምታውቁ ከሆነ አላውቅም፣ ግን ኤፍሱንና ወይዘሮ ሁሊያ በጣም ተጣልተዋል። አርዳ እንኳን እናቱን ተቃርኖ ከቤት ወጣ። ግን ደግሞ ምክንያቱን አላውቅም። እኔም ሁሊያን ስጠይቃት ልትነግረኝ አልቻለችም። እና ደግሞ ኑራንን ይዘዋት ነው የወጡት። ኑራን፣ ኤፍሱን፣ አርዳ እኛ ሰፈር ወዳለው ቤት ገቡ። በዛ ላይ አሁን ገንዘብ የላቸውም። ያ ሁሉ ገንዘብ እጃቸው ላይ የለም።
እና ምን እየተፈጠረ እንዳለ ማንንም አልጠየቅሽም?
መጠየቅም አጠይቄያለሁ፣ ግን ምንም አላሉኝም። አሁን የሚኖሩበትን ቤት ብታይ አታምንም አቴስ። ኑራን ምንም ነገር አልገባትም ምስኪን። እኔም ጠየቅኩኝ፣ ምንም አላሉኝም። ቅድም እንዳልኩ ሁሊያን ጠይቄያት ነበር፣ ግን አንድ አይነት ነገር ብቻ ነው የምትነግረኝ። ያም ነው እንድጠራጠር ያደረገኝ።
አንድ ነገር አለ አይደል?
አዎ፣ ዛሬ ማታ ደግሞ ኤፍሱንና አርዳ አንድ ነገር ሲያወሩ ሰማኋቸው። እነሱ እንዳሉት ከሆነ አክስቴ ሁሊያ አስፈራርታ ገንዘባቸውን ወስዳለች። እናም አንድ ሚስጥር አላቸው። በዛ ላይ ባህርና አቴስ ካወቁ ጉዳችን ፈላ ሲሉ በጆሮዬ ጥልቅ አለ። እናም ነገሩን ሳልጠይቃቸው አሁን ወደ አንተ መጣሁ።
ምን እየቀመሩ ነው ደግሞ? ባህር፣ ምንም ይደብቁ ምንም፣ ዛሬ ሆነ ነገ ሳልደርስበት አልቀርም። እባክሽ እመኚኝ።
ውዴ፣ በጣም በርዶሻል? ውይ ውዴ፣ እኔ አሞቅሻለሁ። ውይ አይዞሽ፣ እኔ እናትሽ አለሁልሽ። እሺ፣ አባትሽ መሞቂያ ሊገዛ ሄዷል። ሲመጣ ይሞቅሻል።
አንቺ ብቻ አቀፊኝ እማዬ። አንቺ አብረሽኝ ካለሽ መቼም አይበርደኝም።
ውይ ኡፍ፣ የኔ መልአክ፣ የኔ ልዕልት መልአክ እኮ ነሽ። ምን አባቴ ላርግሽ? አይዞሽ፣ እስከ ዘላለም ድረስ አቅፍሻለሁ። ህይወቴ እስክታልፍ ድረስ አቅፍሻለሁ። ለአንቺ ነው የምኖረው የኔ ልጅ። አርዳ፣ አንተ ነው የመጣኸው?
አይ ውዴ፣ እኔ ነኝ። እኔ
ኦ አክስቴ መጣች። እስካሁን ድረስ የት ነበርሽ አክስቴ? እስካሁን ድረስ የት ነበርሽ አክስቴ? እንዴ ምን ሆነሽ ነው እንደዚህ ሆንሽው?
አይ ማለቴ የሆነ መኪና ጭቃ ፈናጥሮብኝ ሄዶ ነው። እውነቴን ነው ልጄ፣ ሰውየው በጣም አቃጥሎኝ ነበር።
ግን ምንም ላደርገው አልቻልኩም። መቼስ ያን የሚያክል ሰውዬ ከመኪና አስወርጄ አልደበድበው።
እሺ አክስቴ፣ ውስጥ ገብተን እናውራ እስቲ።
ምንድን ነው?
ነይ ከኔ ጋር።
ምን ተፈጠረ?
አክስቴ፣ አክስቴ፣ አዎ በዚህ ሰዓት እንደተናደድሽ አውቃለሁ። የሆነውን ነገር መቀበል እንዳልቻልሽ አውቃለሁ። እሺ ብዙ ገንዘብ አጥተሻል፣ ብትናደጂ እኔ ግን በደንብ እረዳሻለሁ። ምን መሰለሽ ግን ሁሊያን እኛ አንድ ነገር ብናደርጋት መልሳ ምን ልታደርግ እንደምትችል በደንብ ታውቂያለሽ። እናም የሆነ ስህተት ከተፈጠረና አንቺም የማይሆን ነገር ከሰራሽ ታውቂያለሽ አክስቴ፣ ሁሊያ ልትበጠብጠን ትችላለች።
አይ ምንም አላደረግኩም። እንዴ
አክስቴ አላውቅም፣ ብቻ የሆነ ተንኮል ተጠቅመሽ ገንዘብሽን ለማስመለስ እንዳትሞክሪ። ማለቴ እኔ በደንብ ነው ማወቅሽ። በዛ ላይ ደግሞ ፊትሽ ልክ አይደለም።
አይ አንቺ መጀመሪያ ሳልጠይቅሽ ምንም ነገር አላደርግም። አይ በፍጹም።
ግን እውነትሽን ነው ውዴ?
አዎ። ለምንድን ነው ግን እንደዚህ የምጠረጥሪኝ? ምንም አልገባኝም። አላደረኩም ካልኩሽ አላደረኩም ነው።
በፈጣሪ እስኪ አትጩይ። ዋናው ነገር ምን እንደሆነ ታውቂያለሽ? ኑራንን ከነጠቁኝ መኖር አልችልም። እሺ ምን እንደምሆን ታውቂያለሽ? ሽባ ነው የምሆነው። ታዲያ እኔና አንቺ ባለመተማመን በዚህ ሁኔታ እንዴት ነው የምንቀጥለው? እስቲ ንገሪኝ እባክሽ አክስቴ፣ ምንም እንደማታደርጊ ቃል ግቢልኝ።
ኧረ ተይ ኤፍሱን፣ ኑራንን የሚጎዳ ነገር ትሰራለሽ ብለሽ ታስቢያለሽ? እንደዛ ከሆነ እኔ በምሰራው ስራ ላይ ጣልቃ አትግቢ።
እኔ በምሰራው ስራ ላይ ስትይ?
ማለት እውነት እኔ ምንም አላደረግኩም። ጥሩ ነገር ብሰራ ማለቴ ነው። ዝም ብለሽ ሰው አትጠርጥሪ ልጄ። ምንም አላደረግኩም አልኩሽ እኮ።
ይቺ የማትረባ ያለችኝን ነገር ስሙልኝ። ትንሽ አታፍርም? እንደ ቀላል ታክሲው እንዲመለስላት ነው የምትፈልገው? እውነት እብድ ናት። ስታስበው የኔ የሆነን ነገር አንስቼ የምሰጣት ይመስላታል? ይህንን ታክሲ እጄ ውስጥ ለማስገባት እንዴት እንደተሰቃየው እኔ ብቻ ነኝ የማውቀው። እኔ ብቻ።
እኔ ብቻ ስትይ ጭንቅላቴ ውስጥ የመጣብኝን ነገር ልንገርሽ። ባለፈው ፊገን በር ፊት ለፊት እኔ ብቻ ነኝ የማፈቅርሽ ፊገንዬ ብዬ ብጮስ፣ ከዛ በኋላ ውዴ ፊገን መጣ ያንን የሚያምረውን ፊቷን አሳየችኝ። ኦ ፊገን ኦ።
ውይ አባዬ፣ እስኪ በፈጣሪ ዝም በል። ለራሴ ትዕግስቴ ተሟጦ አልቋል። ዝም በል። ይህንን ድፍረት ከየት እንዳገኘችው ባውቅ ደስ ይለኛል። በጣም እኮ ነው ያናደደችኝ። ከፈለግኩኝ በሰከንድ ውስጥ ልጨርሳችሁ እችላለሁ። አይገርምም? እንደዛ እኮ ነው ያለችው። ወንድሜ ሄደን አንድ ነገር እናድርጋቸው።
እህቴ ተረጋጊ።
እስኪ ንገረኝ፣ ለምንድን ነው ደግሞ የምረጋጋው? ለምን ብዬ?
ከማጋ ከማጋ ፍቅር ይዞኛል ግን ከማን ጋ ከማጋ ከማጋ ባምባምባምባምባም ውይ ፊገን ፊጎ ወይኔ።
ቆይ ግን ለምንድን ነው እንደዚህ የምትቀለው? ትንሽ አስብ እንጂ። ትንሽ እንኳን አታፍርም? ስንት ዓመትህ ነው?
ልጄ? ምንም ባረጅ ልቤ ግን ወጣት ነው የሆነው። ይሄ ምርቃት ነው።
አባዬ ምን ለማድረግ እየሞከርክ ነው? ግን ጤነኛ ነህ? ዝም በል አልኩህ እኮ። ሲሲል ይኸውልሽ ማሬ፣ ከዚህ በላይ ጊዜ መውሰድ ያለብን አይመስለኝም። ምክንያቱም ነገሮች ጥሩ እየሆኑ አይደለም። የጋንመንትን የትዳር ሁኔታ በአስቸኳይ ማስተካከል አለብን። ገባሽ? ይኸውልሽ ውዴ፣ ይሄንን መድኃኒት ውሰጅና የጋንመንት መጠጥ ውስጥ ጨምሪ። ትንሽ ጠብ ካደረግሽበት ይበቃል። ወዲያው ቶሎ ብለሽ እኛን ትጠሪናለሽ ማለት ነው። አባዬ ደግሞ ሌላኛውን መድኃኒት ትወስድና ምንም ነገር እንዳላወቀ ሆነህ ትሰጣታለህ። ከዛ ህይወቷን ያተረፍከው ጀግና ትሆናለህ ማለት ነው።
እርግጠኛ ነሽ ግን ምንም ነገር አይፈጠርም?
አዎ ውዴ፣ በእኔ እምነት ይኑርሽ። በዛ ላይ ሆስፒታል ውስጥ ብዙ አመት ሰርቻለሁ። ይህንን መድኃኒት በደንብ ነው የማውቀው። ልቧ ከሌላው ጊዜ በተለየ ትንሽ ቢመታ ነው።
ይኸው ብቻ። እህቴ እብድ ነሽ እንዴ? ቆይ ጭንቅላትሽ የት ሄደ? ምን ሆነሻል እንዴ? ሴትዮዋ አንድ ነገር ብትሆንስ? እንደዚህ ቀለል አድርገሽ ታወሪያለሽ እንዴ? ህሊና የለሽ? ምን አይነት ሰው ነሽ?
ቮልካን፣ አንተ የመናገር መብት የለህም። ትሰማኛለህ? አንተ የመናገር መብት የለህም። እስኪ ንገረኝ፣ እንዴት ነው ታክሲው ልናሰራ የምንችለው? እ ምንም አይነት ገንዘብ የለንም። አባዬ ጋንመንትን ያገባታል፣ አለቀ። ከዛ እንደምንም ብሎ ቤቱን ያሸጣታል። ሌላ ምንም አይነት ምርጫ የለንም።
보고 싶죠. 여러모로. 나 일 잘하는 남자입니다. 군인입니다. 휴가 중인 군인인데 연결!
내가 댁한테 협조를 왜 해요? 군인인지 양아치인지 알게 뭐냐고.
네가 우리 신원 좀 확인해줘야겠다.
경찰에 신고하십시오. 탈영병입니다. 지금 신경질 내시는 거예요?
누가요? 죄송합니다.